በትላንትናው ምሽት እና በዛሬው ዕለት ከተሰሙ አበይት ዜናዎች መካከል የአትሌቲክስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ ጠርቶ ችግሮችን ሊያጣራ እንደሚገባ የአትሌቶች ጊዜያዊ ኮሚቴ አስተባባሪ አሳሰበ። የደቡብ ሱዳን የእርስ በርስ ግጭት እልባት እንዲያገኝ ተቀናቃኝ ኃይሎች የፖለቲካ ስልጣን ባሻገር የአገርንና የሕዝብን ጥቅም ሊያስቀድሙ እንደሚገባ ምሁራን ገለጹ። እንዲሁም የቦሊቪያ ምክትል የአገር ውስጥ ሚኒስትር ተገደሉ የሚሉት ይገኙባቸዋል። በዛሬው የዜና እወጃችን የምናያቸው ይሆናል። የአትሌቲክስ ፌዴሬሽን አስቸኳይ ጠቅላላ ጉባኤ ጠርቶ ችግሮችን ሊያጣራ እንደሚገባ የአትሌቶች ጊዜያዊ ኮሚቴ አስተባባሪ አሳስቧል። ኮሚቴው በዘንድሮው የሪዮ ኦሎምፒክ አገራችን ደካማ ውጤት እንድታስመዘግብ ምክንያት የሆነው የአትሌቲክስ ፌዴሬሽኑ የአሰራር ክፍተት ነው ብሏል። ከነባርና ታዋቂ አትሌቶችና አሰልጣኞች የተውጣጣው ጊዜያዊ ኮሚቴ ትላንት በኢትዮጵያ አትሌቲክስ ወቅታዊ ሁኔታ ላይ ጋዜጣዊ መግለጫ ሰጥቷል። በመግለጫውም በሪዮ ኦሎምፒክ የተገኘው ውጤት እንዳሳዘነውና ለውጤቱ መጥፋት ዋነኛው ምክንያት የአትሌቶችና የአሰልጣኞች ምርጫ እንዲሁም የአሰለጣጠን ችግር እንደሆነ አስታውቋል። የጊዜያዊ ኮሚቴው ሰብሳቢ አትሌት ኃይሌ ገብረስላሴ ፌዴሬሽኑ አስቸኳይ ጠቅላላ ጉባኤ ጠርቶ ችግሮችን ሊያጣራ ይገባል ሲልም በመግለጫው ላይ ተናግሯል። አሁን ያሉት አመራሮች በአንድ ሳምንት ጊዜ ውስጥ ኃላፊነታቸውን እንዲያነሱ የጠየቀው ኮሚቴው ፌዴሬሽኑን በሙያ ለመምራት ብቃቱ ላላቸው እንዲያስረክብ ጠይቀዋል። ከክልሎች የተወከሉ የፌዴሬሽኑ አባላትም ለመጡበት ክልል በማሳወቅ ኃላፊነታቸውን በአስቸኳይ እንዲያነሱ ጥሪ አስተላልፏል። ከክልሎች የሚወከሉም ይሁን ፌዴሬሽኑን በአጠቃላይ የሚመሩ ሰዎች በአትሌቲክስ ውስጥ ያለፉና አትሌቲክሱን የሚያውቁ መሆን እንዳለበት ኮሚቴው ገልጿል። በዚህም ክልሎችም ተወካዮቻቸውን በሚልኩበት ጊዜ በአትሌቲክስ ውስጥ ያለፈና ስለ አትሌቲክሱ በቂ እውቀት ያለው መሆን አለበት ሲል ነው ኮሚቴው ያሳሰበው። ጉዳዩ ውስጥ መንግስት መግባት የለበትም። መንግስት በዚህ ጉዳይ ጣልቃ ከገባ ሀገሪቱን ከዓለም አቀፍ መድረኮች ሊያሳግድ ይችላል ያለው ኮሚቴው ጉዳዩን እኛው መፍታት አለብንም ብሏል። ሆኖም ግን ፌዴሬሽኑ በአንድ ሳምንት ጊዜ ውስጥ አስቸኳይ ስብሰባ በመጥራት ከውሳኔ ላይ ካልደረሰ መሄድ ያለብን ርቀት ድረስ እንሄዳለን፣ ለዚህም ተዘጋጅተናል ሲል አስጠንቅቋል። በጉዳዩ ዙሪያ የተጠየቀው የኢትዮጵያ አትሌቲክስ ፌዴሬሽን መግለጫ ሰጣለው፣ ለጊዜው የምለው የለም ብሏል። ሌላው በዛሬው ዕለት ከተሰሙ አበይት ወሬዎች መካከል የደቡብ ሱዳን የእርስ በርስ ግጭት እልባት እንዲያገኝ ተቀናቃኝ ኃይሎች ከፖለቲካ ስልጣንና ባሻገር የአገርንና የሕዝብን ጥቅም ሊያስቀድሙ እንደሚገባ ምሁራን ገለጹ የሚለው ይገኝበታል። ነጻነቷን አውጃ ራሷን ከቻለች 5 ዓመታት የሞላት ደቡብ ሱዳን ላለፉት 3 ዓመታት የእርስ በርስ ግጭት አልተለያትም። ግጭቱን ተከትሎም በርካታ የአገሪቱ ዜጎች ለሞትና ስደት ተዳርገዋል። ለዚሁ ችግር እልባት ለማበጀት የተደረገው ጥረትም አንዳች መፍትሄ ሳያመጣ እስካሁን መዝለቁ ይታወቃል። በብዙዎች ዘንድ ተስፋ ተጥሎበት የነበረው የጥምር መንግስት ምስረታ ስምምነትም በመቶዎች የሚቆጠር ሕይወት በቀጠፈው የጁባ ግጭት ተኮላሽቷል። የኢትዮጵያ ዜና አገልግሎት ያነጋገራቸው ምሁራን እንደሚሉት የደቡብ ሱዳን የእርስ በርስ ግጭት እንዲያበቃ ዋናው መፍትሄ ያለው በተቀናቃኝ ኃይሎች እጅ ነው ተብሏል። እንደ ምሁራኑ አስተያየት ተፋላሚ ወገኖች ከፖለቲካ ስልጣን ይልቅ የአገርና የሕዝብን ጥቅም ለማስቀደም ዝግጁ ሊሆኑ ይገባል። የኢትዮጵያ የውጭ ግንኙነትና ስትራቴጂክ ጥናት ኢንስቲትዩት ተመራማሪ አቶ አበበ አይነቴ እንደሚሉት የእርስ በርስ ጦርነቱ እስካሁን ያልተፈታው ሁለቱ ተፋላሚ ኃይሎች የአገርንና የሕዝብን ጥቅም ማስቀደም ባለመቻላቸው ነው ብለዋል። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ቤት መምህር ዶክተር ዘነበ በየነ በበኩላቸው የአገሪቱ ፖለቲከኞች የተለያየ አመለካከትና ማህበራዊ መሰረት ያላቸውን የማህበረሰብ ክፍሎች አንድ በማድረግ ለማስተዳደር ዝግጁነት ጎሏቸዋል ይላሉ። በአገሪቷ ሰላምና መረጋጋት መፍጠርና ማስተዳደር የተሳናቸውም የሕዝብንና የአገርን ጥቅም ማስቀደም ስላልቻሉ መሆኑን ገልጸዋል። እንደ ዶክተር ዘነበ አስተያየት ከሆነ ቀጣይ በአገሪቱ ዘላቂ መፍትሄ ሊመጣ የሚችለው ተቀናቃኝ የፖለቲካ ኃይሎች ተቀራርበው ሲሰሩና ሕዝቡንም የመፍትሄው አካል ሲያደርጉት ነው። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የዓለም አቀፍ ሕግ መምህር ዶክተር መሐሙድ አብዱላይ እንደሚሉትም አሁን ግጭት ውስጥ የገባው ኃይል ደቡብ ሱዳንን ነጻ ከማውጣት ባለፈ ህዝቡን ለማስተዳደር ዝግጁነት አልነበረውም። ቀደም ብለው አገሪቷን ለመምራት የሚያስችል ፖሊሲና ስትራቴጂ ቀርጸው ወደ ስራ ባለመግባታቸው ከመምራት ይልቅ አታካራ ውስጥ መግባታቸው ለግጭቱ አንዱ ምክንያት ሆኗል ይላሉ። ይኸው ችግር እስካሁን ተባብሶ በመቀጠሉ እስካሁን እልባት አልተበጀለትም ነው የሚሉት ዶክተር መሐሙድ። አቶ አበበ አይነቴ እንዳሉት የመንግስት ስልጣን የያዘው ኃይል ራሱን ከነጻ አውጪ ኃይል ባህሪያትና አወቃቀር ወደ መንግስትነት ማሸጋገር ባለመቻሉ የአገሪቱን ችግር መፍትሄ አልባ አድርጎታል። አሁንም ቢሆን የፖለቲካ አመራሩን የያዘው አካል ወደ ውስጥ የማየት ችግሩን በማስወገድ በአገሪቱ ያለውን መንግስታዊ መዋቅር በማጠናከር ችግሩን ሊፈታ ይገባል። እንደ ዶክተር መሐሙድ ገለጻ ከሆነ አገሪቷን ለነጻነት ያበቃት ኃይል ታሪኩ ራሱ ከግጭት ጋር እጅግ በጣም የተያያዘ በመሆኑ እስካሁን ከግጭት መውጣት አልተቻለም ነው ያሉት። በዓለም አቀፍ ደረጃ ከተሰሙ ወሬዎች መካከል ደግሞ የቦሊቪያ ምክትል የአገር ውስጥ ሚኒስትር ተገደሉ የሚለውን እናገኛለን። የቦሊቪያ ምክትል የአገር ውስጥ ሚኒስትር ታፍነው ተወስደው መገደላቸውን ነው የአገሪቱ መንግስት ያስታወቀው። ሮዶልፎ ኢላንስና ጠባቂያቸው በትናንትናው ዕለት ነበር በማዕድን አውጪዎች መንገድ ተዘግቶባቸው ታፍነው የተወሰዱት። የአገር ውስጥ ሚኒስትሩ ካርሎስ ሮሜሮ እንዳሉት ሁሉም ፍንጮች ሚስተር ኢላንስ በአሰቃቂ ሁኔታ መገደላቸውን ያመለክታሉ ብለዋል። የአገሪቱ መከላከያ ሚኒስትር ሬይሚ ፌሬራም ምክትል የአገር ውስጥ ሚኒስትሩ ትናንት አመሻሹ ላይ መገደላቸውን ላራዞን ለተሰኘ ጋዜጣ ተናግረዋል። እንደ ቢቢሲ ዘገባ ከሆነ የሚስተር ኢላንስ አስክሬን ግን እስካሁን ማስመለስ አለመቻሉን የገለጹት መከላከያ ሚኒስትሩ እስካሁን ከ100 በላይ ሰዎች በቁጥጥር ስር ውለዋል ብለዋል። ፕሬዚዳንት ኢቮ ማርቬሌስ በኢላንስ ሞት ጥልቅ ሐዘን እንደተሰማቸውም ነው የተጠቆመው። ከላፓዝ በስተደቡብ በምትገኘው ፓንዶሮ ማዕድን አውጪዎች መንገድ በመዝጋታቸው ከፖሊስ ጋር በተፈጠረው ብጥብጥ ሌሎች ሁለት ማዕድን አውጪዎችም ተገለዋል። ሚስተር ኢላንስ ታፍነው ከተወሰዱ በኋላ ከቦሊቪያ ሬዲዮ ጋር ባደረጉት የስልክ ቆይታ መንግስት ባወጣው አዲስ ሕግ ዙሪያ ከማዕድን አውጪዎች ጋር ከተደራደረ ብቻ ነው ሊለቁኝ የሚችሉት ብለዋል። ማዕድን አውጪዎቹ ከባለፈው ማክሰኞ ጀምሮ የፓዱሮን አውራ መንገድ ዘግተው ቆይተዋል ነው የተባለው። የቦሊቪያ ብሔራዊ የማዕድን አውጪዎች ህብረትም በፓዱሮ ከማዕድን አውጪዎች ጋር ድርድር በማድረግ ግጭቱን ለማስቆም ጥረት እያደረገ መሆኑንም ገልጸዋል። የማዕድን አውጪዎቹ የተሻለ የማዕድን ፍለጋ ፍቃድ ይሰጠን፣ በግል ኩባንያዎች ተቀጥሮ የመስራትና ሰፊ የህብረት ውክልና እናግኝ የሚሉ ጥያቄዎችንም ነው ያቀረቡት የተባለው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።